በአላህ ፍቃድ የክረምት ኮርሳችሁ ላይ ሐዲት፣ ተፍሲር፣ ሌሎች ትምህርቶችን ተምራችኋል። ልትወጡ አንድ ሳምንት ስለቀራችሁ በተለይ የተማራችሁትን ተውሂድ ሙሉ ለሙሉ ከሚያፈርሱ ጉዳዮች ውስጥ ሽርክ ነው። ሽርክ ደግሞ ማለት ኪታብ ላይ ያየነው አለ አይደለ? እሱ በተግባር በእስልምና ስም እንዴት እንደሚፈጸም መንዙማ በተባለው ጉዳይ ውስጥ እሱ ውስጥ እናያለን ማለት ነው። ባላህ ፍቃድ በእጃችሁ ላይ መንዙማ ድብቅ መርዝ የሚል pamphlet አለ። ሁላችሁም አይደል ሴቶች? ኸይር። ለምንድን ነው ድብቅ መርዝ የተባለው? አንድ ሰው በውስጡ መርዝ አስገብቶ እላዩን ግን ማር ቀብቶ ለአንድ ሰው ቢሰጠው ማር ነው ብሎ ይወስደዋል አይደለ? አይደለ? ስለዚህ ሙስሊሞች ይሄንን መርዝ ጠንቅቀው ሊያውቁና ሊጠነቀቁት ይገባቸዋል። አንድ ሰው ያላወቀውን ነገር መጠንቀቅ ስለማይችል፣ ለምሳሌ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንወዳቸዋለን አንወዳቸው? እንወዳቸዋለን አይደለ? ከዱዓችንም ውስጥ አንዱ ምንድነው? አላህ ሆይ ጀነት አስገብተህ የእሳቸው ጎረቤት አድርገን ብለን ነው አይደል አላህ የምንለምነው። ከመሆኑ ጋር ግን ነቢዩን እንወዳለን በሚል ስም የአላህ ስልጣን ተገፎ ለእሳቸው ከተሰጣቸው መርዝ ነው አይደለም? በውዴታ ስም የተሰጠ መርዝ ነው አይደለም? ነው። አንድ ወንድ ሚስቴ ሆይ በጣም እኮ እወድሻለሁ፣ ሰላቱ ይቅርብሽ፣ እኔ ያልኩሽን ብቻ ሁኚ፣ ፀጉርሽን ተገልጠሽ ሂጂልኝ፣ እንደዚህ እንደዚህ አድርጊ ቢል ይሄ ውዴታ ጤነኛ ውዴታ ነው አይደለም? አበደን ሊሆን አይችልም። ስለዚህ ሰዎች እነዚህ መንዙማዎቻቸው ውስጥ እንዴት አድርገው ሰውን ወደ ሽርክ እንደሚጣሩ ባላህ ፍቃድ አስተምራችኋለሁ ማለት ነው። ከዛም ወደ ቤታችሁ ስትመለሱ እነ ነሺዳ እነ መንዙማ የሚባለውን ውስጣቸው ሽርክ እንዳለበት በማስረጃ እንነጋገራለን። እናንተም ለቤተሰቦቻችሁ ተጠንቅቃችሁ ታስጠነቅቃላችሁ። ምክንያቱም አላሁ ስብሓነሁ ወተዓላ ያ አዩሃ ናሱ እናንተ የሰው ልጆች ሆይ ቁ አንፉሰኩም፣ ያ አዩሃ ለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ቁ አንፉሰኩም ነፍሶቻችሁን ጠብቁ፣ ወአህሊኩም ቤተሰቦቻችሁን ሚን ናር ከእሳት ጠብቁ። እቺ እሳት ደግሞ ወቁዱሃ ናሱ ወልሂጃራ ማቀጣጠያዋ ድንጋይና የሰው ልጅ የሆነ ነው ያለው። እሺ መንዙማ ባዮቹ ነቢዩ ሰለላሁ ዐለይሂ ወሰለምንም ሆነ ሌሎች ከአላህ ውጭ ያሉ አብሬት፣ ቃጥባሬ፣ አልከሶ፣ አሊ ጎንደር፣ ኑር ሁሴን፣ አባድር፣ አብዱልቃድር ጀይላኔ የመሳሰሉ የሚባሉትን ግለሰቦች እንዴት ነው ከአላህ ውጭ ባላንጣ አድርገው የሚይዙበት ምክንያት? ትልቁ ሰበባቸው ምንድን ነው? ለነቢዩ ያለንን ፍቅር በዚህ መልክ ነው የምንገልጸው ነው የሚሉት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተላኩበት ሰዓት ዒሳ ይመለክ ነበር አልነበረም? ይመለክ ነበር አልነበረም? ነበር አይደለ? ሴቶች ተሳትፎ እያደረጋችሁ ነቢዩ ሰለላሁ ዐለይሂ ወሰለም ሲላኩ እንጨትን ጣዖትን ለሚያመልኩ ሰው ብቻ ነው የተላኩት? አይደለም። ዒሳን ሲያመልኩ ለነበሩ፣ መላኢካን ሲያመልኩ ለነበሩ፣ ዑዘይርን ሲያመልኩ ለነበሩ ለማን በጠቅላላ ነው የተላኩት? ዓለም ላይ በጠቅላላ ያለውን ጥፋት አርመው ወደ አንድ አላህ አምልኮ ብቻና ብቻ ሰዎች እንዲመለሱ ነው አይደለ? ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ነሷራዎች፣ ክርስቲያኖች ምን ሲያደርጉ አይተዋቸዋል? ከአላህ ውጭ ዒሳን ዐለይሂ ሰላምን አምልኮ ሲፈጽሙለት አይተዋል። ስለዚህ የአላህ መልእክተኛ ኡመታቸው እዚህ ወጥመድ ውስጥ እንዳይገባ፣ ምክንያቱም እሳቸው የአለቃዎች ሁሉ አለቃ የምርጦች ሁሉ ምርጥ ናቸውና ራሳቸው ምን አሉ? አነ ሰይዱ ወለዲ አደም፣ የአደም ልጆች ሁሉ አለቃ እኮ ነኝ አሉ። የውመል ቂያመቲ የቂያማ ቀን ላ ፈኽር፣ ይህንን የምነግራችሁ ለጉራ አይደለም አሉ። ስለዚህ ከዒሳ በላይ መወደድ የሚችሉ እንደሆኑ አውቀዋል። የማንም ምርጥ ስለሆኑ ማለት ነው። እሳቸውንም የመሰለ በዚህ ዓለም ላይ ከአደም ልጆች ሁሉ እንደማይደርስባቸው ስላወቁ፣ ስለዚህ ትልቋን መሰረት ነገሩን። ይሄን መሰረት ሁላችሁም ያዙ። 130 ሐዲት ላይ ቀርታችሁታል። ሐዲቱ ምን ይመስላችኋል? ሐዲቱ ምን ይመስላችኋል? እ እ አንዳችሁ ጮክ ብላችሁ ተናገሩ። አይደለም። ባረከላሁ ፊኩም። አሁን ገባችሁ። ላ ቱጥሩኒ፣ ምክንያቱም ፍሰቱን ነው ሁሌ ማየት ያለባችሁ። የሆነ አርዕስት ሲነሳ የትኛው ከየቱ ጋር ይሄዳል የሚለውን ለማወቅ እሳቸው ስለ ዒሳና ስለ እሳቸው ነው አይደል ያወራ ነው። ስለዚህ እሳቸው ምን አሉ? ላ ተጥሩኒ፣ እኔን ያለ ደረጃዬ ከፍ ከፍ እንዳታደርጉኝ፣ ከማ አጥረት ነሷራ፣ ነሷራዎች ክርስቲያኖች ያለ ደረጃው ከፍ ከፍ እንዳደረጉት ማንን? ኢብነ መርየም፣ የመርየም ልጅ የሆነውን ማን ነው እሱ? ዒሳ። ፈኢነማ አና ዓብዱህ፣ እኔ እኮ ያላህ ባሪያው እንጂ ሌላ አይደለሁም። ስለዚህ ፈቁሉ በሉ እኔን በተመለከተ ዓብዱላሂ ያላህ ባሪያና ወረሱሊህ መልእክተኛው ብቻና ብቻ ነው በሉ እንጂ ሌላ ነገር እንዳትጨምሩ እንዳትሉ። የአላህ መልእክተኛ በዚህ ደረጃ የእሳቸውን ዳር ድንበር የአላህን ዳር ድንበር አስከብረው ሲያበቁ ዛሬ ሰዎች ምን ይላሉ? በድፍረት በድፍረት እኛ እኮ በአማርኛ ዘይቤ ጌታ የሚለውን ቃል ስሙ፣ በደንብ ስሙ። ይሄን የሰሜን ክልል ተንኮል ማለት ነው። እኛ በአማርኛ ቋንቋ ይላሉ፣ ሽርክ ለማስፋፋት እኮ ነው፣ ለሽርክ ጠበቃ ለመቆም እኮ ነው። በአማርኛ ዘይቤ ነቢዩን ጌታው ጌታ ብለን ብንጠራቸው ፈጣሪ ናቸው እስካላልን ድረስ ሽርክ አይሆንም አሉ። ነቢዩ ደግሞ ምን አሉ ስለ ራሳቸው ሲናገሩ? ፈኢነማ አነ አብዱሁ፣ እኔ እሱ ባሪያው እኮ ነኝ ሌላ አይደለሁም። ስለዚህ ፈቁሉ በሉ እኔን በተመለከተ አብዱሁ ባሪያውና ወረሱሉሁ መልእክተኛው ነው ብቻና ብቻ በሉ ነው አይደል ያሉት። ክርስቲያኖች ኢየሱስ ጌታ ነው ሲሉ ኢየሱስ ነው ሰማይ ምድርን የፈጠረው እያሉ ነው እንዴ? ነው አይደለም። እግዚአብሔር ኢየሱስን ፈጠረው እኮ ነው የሚሉት አይደል እንዴ? አዎ። ስለዚህ ነቢዩ መሐመድንም ጌታ ብሎ መጥራት አይቻልም፣ ዒሳንም ጌታ ብሎ መጥራት አይቻልም። ሁለቱም ፈጣሪ ካለመሆናቸው ጋር ማለት ነው። ስለዚህ ዒሳ ላይ የምንጸየፋቸውን ነገሮች በጠቅላላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምም ላይ ሲደረቡባቸው ልንጸየፍና ልንርቀው ነው የሚገባው። ጌታችን አላህ ነቢዩ መሐመድም ሸሪካው አይደሉም፣ ጅብሪልም ሸሪካው አይደለም፣ ዒሳም ሸሪካው አይደለም፣ መርየምም ሸሪካው አይደለችም። ላ ሸሪከ ለሁ ማለት ምን ማለት ነው? ለአላሁ ስብሐነሁ ወተዓላ እኮ በፍጹም በፍጹም ተጋሪ የለውም ማለት ነው። አሁን ወደ ስንኞቹ እንገባለን። ገጽ 2 ላይ ሂዱ። ገጽ 2 ላይ ሂዱ። አሁን እንዴት አድርገው የመንዙማ ሰዎች ወደ ሽርክ እንደሚጣሩ በማስረጃ ከራሳቸው መንዙማ ላይ እናያለን። ገጽ 2 ላይ ሂዱ። ምን ይላሉ? በዝቶብኛልና አያሌ ነገር፣ አቤት ብዬ ልጩህ እባሮቹ በር፣ ቀልቤን ወደሳቸው አድርጌ ሰንዘር፣ አቤት ጮህኩባችሁ ጌቶቼ ዱስቱር፣ ከሙስጠፋ ይዤ እስከ አቡል በሸር፣ አንቢያም ሙርሰልም አንድ እንኳን ሳይቀር። አሁን ልብ በሉ፣ ይሄ ከእስልምና የሚያስወጣ ንግግር ነው። ከእስልምና የሚያስወጣ ንግግር ነው። አይ አማርኛው እንዲህ ነው ምናምን የሚባል ነገር የለም። እዚህ ውስጥ ሰምና ቅኔ ይታያችኋል። ሰምና ቅኔ ታውቃላችሁ አይደል? ሰምና ቅኔ የሚባል የለውም እኮ፣ በግልጽ ሽርክ ነው። ምክንያቱም ጉዳይ በዝቶብኛል ተብሎ የሚለመነው ማን ነው? አላህ ወይስ የአላህ ፍጡሮች? አላህ ነው አይደለ? የሽርክ መንዙማ ባዩ ሰውዬ ምን አለ? በዝቶብኛልና አያሌ ነገር፣ ብዙ ነገሮች በዝተውብኛል። እሺ አቤት ብዬ ልጩህ እባሮቹ በር አለ። ያ አላህ እንጂ የሚባለው ያ ነቢይ አላህ፣ ያ ዒሳ፣ ያ አደም፣ ያ ሙሳ ተብሎ ይጠራል። ይሄ ሽርክ ነው አይደል? አዎ። ቀልቤን ወደሳቸው አድርጌ ሰንዘራ አለ። እኛ ጌታችንን ስንለምነው ቀልባችንን ወደ ማን ነው የምናዞረው? ወደ አላሁ ሱብሓነሁ ወተዓላ አይደል? ቀልባችንን ካላህ ውጭ ወዳለ አካል ካንጠለጠልን ሽርክ ነው አይደለም? ሽርክ ነው። አቤት ጮኩባችሁ ጌቶቼ ዱስቱር፣ እናንተ ጌቶቼ ብዬ የጠራኋችሁ ካላህ ውጭ ያላችሁት በጠቅላላ ይሄው አቤት ብዬ እኮ ጠራኋችሁ፣ ምን አድርጉልኝ? ስለዚህ ዱስቱር እጅ እግር ሰጠኋችሁ እያለ ነው። ይሄ ሽርክ ነው አይደለም? ሽርክ ነው። ከዛ አንድ አካል ብቻ እንዳይመስላችሁ የሚጠራው ምን አለ? ከሙስጠፋ ይዤ ከነቢዩ መሐመድ ጀምሮ እስከ አቡል በሸር ማለት አቡ ማለት አባት ማለት ነው አይደል? አልበሸር ማለት የሰው ልጆች አባት። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተነስቶ እስከ አደም ድረስ ያላችሁ ምኖች ነቢያቶች በጠቅላላ አንቢያም ሙርሰልም ነቢይም መልእክተኛም አንድ እንኳን ሳይቀር ሁላችሁንም እኮ ለደረሰብኝ ችግር ለምፈልገው ጉዳይ ዙሩልኝ እያለ ነው።
እስቲ አሁን ስለቀራችሁ ስለተማራችሁ ለዚህ ምን መልስ ይኖረዋል? እስቲ ከቁርአን ከሐዲስ መልስ አምጡ ለዚህ ክህደት ንግግር። ሀያ ዳዕዋ ስታደርጉ እንዲህ አይነት ችግሮች ሲመጡ ምንድን ነው የምናክመው? በምንድን ነው? በቁርአንና በሐዲስ አይደለ? ቁርአን ላይ አላህ ምን አለ? ወአነል መሳጅደ ሊላህ፣ መስጂዶች በጠቅላላ ያላህ ናቸው። ፈላ ተድዑ አትጣሩ፣ መዐላሂ ከአላህ ጋር አሐደን አንድንም አካል አብራችሁ አትጣሩ ብሏል አላለም? እዚህ ጋር ሰውየው እየጠራ ያለው ማንን ነው? ከአላህ ውጭ ያሉትን ከነቢዩ ሙሐመድ እስከ አደም ድረስ ያሉትን ጠርቷል አልጠራም? ጠርቷል በማስረጃ። እሺ ይሄ የሽርክ ስንኝ ገባችሁ ምን እንደሆነ ገብቷችኋል? ጥሩ። ሁለተኛ የሽርክ ስንኝ ሀቢቢ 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 መዲና ና ይበሉኝ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ፍጥረት ዓለሙን የሚያስተናብረው ማን ነው? አላህ ነው። አሁን እዚህ ጋር እየተጠየቀ ያለው ማን ነው? ሀቢቢ ሲል የጠራቸው ማንን ነው? ነቢዩ ሙሐመድን ነው። መንዙማ ባየው ነቢዩ ሙሐመድ ሆይ እሺ ምን ያርጉልህ? መዲና የሚባለው ከተማ ሳውዲ ውስጥ የሚገኘው ና በሉኝ። እሳቸው ቀብራቸው ውስጥ የሚሰጧት አንድ መልስ አለች። ምን አሉ? ካላችሁበት ሆናችሁ ሰላምታ ካቀረባችሁልኝ አላህ ሩሄም መልሶልኝ እኔም ሰላምታዋን ብመልስላችሁ እንጂ ያሉት እሳቸው መዲና ና በሉኝ ብለን ብንጠይቃቸው እሳቸው እኛን መዲና መውሰድ አይችሉም፣ መካ መውሰድ አይችሉም። እሳቸው ራሱ አይደለም ሞተው በህይወት በነበሩበት ዘመን ከመዲና ወደ መካ ኡምራ ለማድረግ ሲሄዱ የመካ ሙሽሪኮች አስቆሟቸው አላስቆሟቸው? ሲራ ላይ እንደተማራችሁት አስቆሟቸው። ከዛስ ምን አሏቸው? ስምምነት ተስማሟቸውና የመካ ሙሽሪኮች ለሚቀጥለው ዓመት ነው መምጣት ያለብህ፣ ዘንድሮ መግባት አትችልም አሏቸው። ይሄው ራሳቸውን እንኳን ከመዲና ተነስተው ልብስ የኢህራም ልብስ ከለበሱ በኋላ እንኳን ወደ መካ መግባት አልቻሉም። አይደለም እኛን ከኢትዮጵያ መዲና ሊወስዱን ቀርቶ። አላህ ደግሞ መልሶ ምን አለ? ወመን ዩደቢሩል አምር፣ ጉዳዩን በጠቅላላ ማን ነው የሚያስተናብረው? ማን ነው የሚያስተናብረው? ማን ነው የሚያስተናብረው? ከቤት የሚያስወጣን፣ ወደ ቤት የሚመልሰን፣ ወደ አንድ ሀገር የሚወስደን፣ ይሄን ሁሉ የሚጽፍልን ማን ነው? አላህ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ ድርሻ በፍጹም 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 የላቸውም። ይሄ አረፍተ ነገር ክህደት ነው፣ ክህደት ነው። በሩቡብያው በአላህ ጌትነት ላይ በአላህ በሚሰራቸው ስራዎች ላይ የተፈጸመ ሽርክ ነው። ስለዚህ ሁለት ሽርክ አየን ማለት ነው እስካሁን። ሶስተኛ የምንመካው በማን ነው? የምንመካው በማን ነው አላችሁ? የምንመካው በማን ነው? በአላህ ነው። አረፍተ ነገሯን እዩዋት። ያ ቀመረል መካ፣ የመካ ጨረቃ የሆኑት ሆይ አሰላሙ አለይካ፣ የአላህ ሰላም በእርሶ ላይ ይሁን። ልቤ ባንቱ በእርሶ ተመካ ብለው ከእስልምና ይወጣሉ። ልቤ ልብ የተወኩል አላህን የመፍራት የመሳሰሉት አምልኮዎች መቋጠሪያ ትልቅ አካል ነው አይደለም? ልቤ አሉ። እሺ ባንቱ በአላህ ሳይሆን ባንቱ በእርሶ ተመካ። አላህ ደግሞ ለነቢዩ ሰለላሁ ዐለይሂ ወሰለምም ሆነ ለኡመታቸው ምን ሲል አዘዘ? ወተወከል ተመካ፣ አለል ሐይ ሕያው በሆነው ጌታ አለዚ ላ የሙት በማይሞተው በአንድ አላህ ብቻና ብቻ ተመካ አለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞተዋል አልሞቱም? ሞተዋል። እኛም የምንመካው በማይሞተው አልሐዩል ቀዩም ነው። አቡበክር ስዲቅ ረዲየላሁ አንህ ምን አለ? ነቢዩ ሰለላሁ ዐለይሂ ወሰለም የሞቱ ጊዜ ሙሐመድን የሚያመልክ ካለ ሙሐመድ በእርግጥ ሞቷል አለ። አላህን የሚያመልክ ካለ ግን አላሁ ሐዩን ላ የሙት፣ አላህ እኮ ሕያው ነው መቼም የማይሞት አለ። ስለዚህ ይሄም ክህደት መሆኑን አየን። ሶስተኛ አረፍተ ነገር አየን ማለት ነው። የምን የሽርክ ስንኝ የሆነ። ወደ አራተኛው እንሂድ። የቦረናው ጌታ ነው እንደ ጦላጊ ትንሹን ጠቃሚ ትልቅ አሳዳጊ። የቦረናው ጌታ ወይም የቦረናው ሼህ የሚሉት ሰው አለ። ቀብር ውስጥ ከገባ ዘመናት አልፎታል። ሰዎች የቦረናው ደግዬ እርዱኝ አባብዬ ይሉታል። የቦረናው ሸህ ሆይ ቀብር ውስጥ የምትገኘው እርዳኝ አባብዬ ይሉታል። ሱረቱል ፋቲሓ ላይ ደግሞ አላሁ ስብሓነሁ ወተዓላ ምን እንድንል አዞናል? ኢያከ ነዕቡድ አንተም ብቻ እኮ እናመልካለን፣ ወኢያከ ነስተዒን በአንተም ብቻና ብቻ እኮ እንታገዛለን። ወሎ የምትባለዋ አገር ብዙ ጊዜ ድርቅ መጥቷታል። ይህንን የሚያመልኩ ብዙ ሰዎች አሉ። አንድም ቀን ረድቷቸው አያውቅም። ከዚህ ድርቅ አውጥቷቸው አያውቅም። ሊረዳቸውም አይችልምና በል እንዲያውም ሽርክ ካለ ያላህ ቁጣ፣ ድርቅ፣ መዓት የመሳሰሉት ጉዳዮች ለመምጣታቸው ሰበብ ይሆናል። ስለዚህ ወደዛ አካባቢ ወደ ወሎ ያሉ ሰዎች ከዚህም ሰውዬ ሆነ ከሌሎች ሰዎች ራሳቸውን አጽድተው ተውበት አድርገው ወደ አንድ አላህ አምልኮ ብቻና ብቻ ሊመጡ ይገባቸዋል። አለበለዚያ እስልምና ውስጥ ነው ያለነው ብለው ቢገምቱም ከአላህ ውጭ የሚጣሩ ሰዎች በጠቅላላ በዚሁ መንገዳቸው ከሞቱ ከእስልምና ውጭ ምንም ድርሻ ከእስልምና ምንም ድርሻ የላቸውም። ሊጠነቀቁ ይገባቸዋል። እዚህ ስንኛቸው ላይ ምንድን ነው ያሉት? የቦረናው ጌታ አሉ። የቦረና ጌታ አይደለም ይሄ ግለሰብ የሞተው ነው። እንደ ጦላጊ ጦላጊ የሚለውን ቃል በአማርኛ ምን እንደሆነም አላውቅም። ትንሹን ጠቃሚ እንግዲህ ጠቃሚ አለ እያሉ ነው። ትልቅ አሳዳጊ፣ ትልቁን ደግሞ ይበልጥ ያሳድገዋል። ጠቃሚም ጎጂ ማን ብቻ ሆኖ ሳለ አላህ ብቻ ሆኖ ሳለ የአላህን መብት አንስተው ለማን ይሰጡታል? የቦረናው ሸህ ለሚባለው ሰው ይሰጡታል። ይሄም ሽርክ ነው፣ ኩፍር ነው፣ ከእስልምና ያስወጣል። እንቀጥል። እየገባችሁ ነው አይደለ? ኖታችሁን እየጻፋችሁ ለካም አንቱ ነው ያ ነቢ፣ ለካ ፋይዛ ነሽ አንቺ ብል ምን ማለት ነው? እኔ ያላወቅኩም ነበር ለካ ፋይዛ ነሽ ማለት ነው አይደለ? አይደለ? ለካም አንቱ ነው ያ ነቢ ማለት ነብዩ ለካ እርሶ ኖት፣ እኔ እኮ እስከ ዛሬ አላውቅም ነበረ ምን መሆኑን። ለመላውም ኸልቅ ቀላቢ፣ ሁሉም ፍጡር እኮ የሚያበሉ የሚያጠጡት እርሶ ኖት። ሹፉ፣ ለመላውም ኸልቅ ቀላቢ፣ ሁሉም ፍጡር እኮ የሚያበሉት የሚያጠጡት እርሶ ኖት። አሁን እዚህ ጋር ሌላ ደግሞ የአማርኛ ተፈላሳፊ ነን የሚሉ ሰዎች ብቅ አሉና ይሄ ምንድነው? ይሄንንና ሌላ ደግሞ አረፍተ ነገር አለ መገነቢ የሁሉ ቀላቢ የሚለውን አይ ቀላቢ ሲባል እኮ የተፈለገበት ቀጥታ ትርጉሙን ሳይሆን ብለው ሽርኩን ሊሸፋፍኑ ሞከሩ። እሺ ምንድነው የተፈለገበት? አንድ አስተማሪ ልቀልብህ ነው ካለ እውቀት ልሰጥህ ነው የፈለገው አለ ማለት ነው አሉ። ውሸት ውሸት ውሸት። አንድ አስተማሪ ላስተምርህ እንጂ ልቀልብህ አይልም። አንድ ሁለተኛ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበሩት ፍጡሮች ናቸው አይደሉ? ናቸው። እነሱን ማን ነው ሲቀልብ የኖረው? እውቀት ካሉ ማለት ነው። የየዘመኖቻቸው አስተማሪ የሙሳን ህዝቦች ሙሳ ነው ሲያስተምር የነበረው፣ የዒሳን ህዝቦች ዒሳ ነው ሲያስተምር የነበረው እንጂ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አልነበሩም። ስለዚህ ለመላውም ኸልቅ ቀላቢ ሲባል ዛፉ ቀለብ ይፈልጋል አይደል እንዴ? ጉንዳኑ፣ አንበሳው፣ በሬው፣ ላሙ ይሄን ሁሉ የሚቀልበው ማን ነው? አላህ ደግሞ እነዚህ አማርኛ ከኛ በላይ የሚያውቅ የለም ለሚሉት ሰዎች በአረብኛ መልስ ሰጠልን አላህ። አማርኛ እኮ እቺ ወንዝ ማታሻግር አይደለም፣ እዚህ ኦሮሚያ ውስጥ የማይታወቅ ቋንቋ እኮ ነው። አማርኛ አማርኛ ለሚሉን ሰዎች ማለት ነው። አላህ ምን አለ በተከበረው ቃሉ ላይ? وما من دابة في الأرض إلا على الله رزقها። وما من دابة በምድር ላይ እኮ የለም። وما من دابة ከተንቀሳቃሽ እኮ የለም። في الأرض በምድር ላይ إلا على الله رزقها ሲሳይዋ ቀለቧ ባላህ ላይ ብቻና ብቻ የተመደበ ቢሆን እንጂ። ይኸው ቀለብ የተባለው የሚበላ የሚጠጣ ነው፣ አላህ እንጂ ማንም ቀላቢ አይደለም። እነዚህ መንዙማ ባዮች ግን ምን ይላሉ? ለካም አንቱ ነው ያ ነቢ፣ እስከ ዛሬ አላቀም ነበር፣ ለካ እርሶ ኖት ለመላውም ኸልቅ ቀላቢ፣ ሁሉን እኮ የሚያበሉ የሚያጠጡት እርሶ ኖት፣ ብትን ያለውን ሰብሳቢ፣ ሁሉን እኮ ደግሞ የሚሰበስቡት እርሶ ኖት፣ በሶፋ ቡራቅ ጋላቢ የሆኑት እኮ ናቸው ይሏቸዋል። ሽርክ ነው፣ ይሄ ሽርክ ነው፣ ኩፍር ነው። አሁንም ቀጠሉና ምን አሉ? اللهم صل على محمد፣ በሙሐመድ ላይ ያላህ ሰላት ይሁን ያላህ ሰላም ይሁን። መገነቢ ማለት የነቢዩ ጉዳይ ይገርማል። የሁሉ ቀላቢ ሁሉም የሚያበሉ የሚያጠጡ የሆኑት ነቢዩ የእርሶ ነገር ይገርማል ይሏቸዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ምንድነው? ኩፍር ነው፣ ኩፍር ነው። እንቀጥል። ኩፍርን ኩፍር ይበልጠዋል፣ ሽርክን ሽርክ ይበልጠዋል እንደሚባለው አሁን ደግሞ የምታዩት በጣም አስደንጋጭ ንግግር ነው። ካልተብራራላችሁ ሙስሊም ግን እንደዚህ ይላል ልትሉ ትችላላችሁ። አዎ ሙስሊም ነን እያሉ እንዲህ አይነት ክህደት እዛሬው ዕለት ድረስ የቃጥባሬ ኮፍያ የሚባል አለ። እሱን ለብሰው በዚህ ምን የሚያደርጉ ሰዎች አሉ። በዚህ የክህደት መንዙማ እያዳመጡ የዲን አካል አድርገው የሚወስዱ ሰዎች አሉ። ጥያቄ ልጠይቃችሁ። የሰው ልጆች ሁሉ አባት ማን ነው? እርግጠኛ ናችሁ? እርግጠኛ ናችሁ? ከአደም በፊት ሰው ነበር? ከአደም በፊት ነብዩ መሐመድ ነበሩ? ባረከላሁ ፊኩም አልነበሩም አይደለ? ስሙ እነዚህ ሰዎች የሚሉትን የልቅናውማ አሁን ልፈስረው። አቡልጀበል የሚባል ግለሰብ አለ። የሱን ሊቅነት እኮ አሁን ልተርጉምላችሁ። ያላህ ሹም እኮ ነው ሸልሞ የፈጠረው። አላህ ሸልሞ የፈጠረው አላህ የሾመው እኮ ነው አሉ። እሺ በፊት የሰራውን ጉድ አሁን ልናገረው አሉ። እዚህ ምድር ላይ ከመምጣቱ በፊት አቡልጀበል የሰራው ጉድ አለ። ይሄ ነገር ነቢዩ ሙሐመድ እንኳን ሰለላሁ ዐለይሂ ወሰለም ቢባል ነቢዩ እንኳን ከአደም በፊት አልተፈጠሩም ብለናል አይደለ? ባረከላሁ ፊኩም። በፊት የሰራውን ጉድ አሁን ልናገረው አለ። ድሮ የሰራውን ቀድሜ ልንገራችሁ እስቲ አሁን አለ። የአደም ጭቃ ነው እጁን ያጠቆረዋል። አደም ከጭቃ አይደል ተቦክተው የተፈጠሩት አይደለ? ይሄ አቡልጀበል የተባለው የቃጥባሪዎች ልጅ እጁ ላይ ጥቁር ምልክት እኮ ያለበት ምን ሆኖ ነው አሉ? የአደም ጭቃ ወይ ተፈናጥሮበት ወይ ሲያቦካው ወይ አደምን ሲቀርጥ ምን ሆነ? እጁ ጠቁሮ የቀረው እኮ አባታችን አደም ሲፈጠር እሱ ቦታው ላይ ስለነበር ነው አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄው ቀጥሉ ስሙ። ነበር ያሳመረ ሌሎቹ ሲያቦኩ ይሄንን ጭቃ አደም የተፈጠረበትን ሌሎቹ መላኢካዎች መሆናቸው ነው። እንግዲህ ተመልከቱ። ጭቃውን ሲያቦኩት እኮ ቅርጽ የሰጠው አፍንጫ አይን የሰጠው እኮ ለማን? ለአባታችን አደም አቡልጀበል ግርማ አለው ለመልኩ አቡልጀበል የተባለው ግለሰብ ነው አሉ። እንዲህ አይነት ክህደት ከክርስቲያኖች ሰምታችሁ ታውቃላችሁ? መቼም ክርስቲያን ቤተሰብ ያላችሁ ልጆች እዚህ ውስጥ ልትኖሩ ትችላላችሁ። ክርስቲያን ጓደኛ ያላችሁ ሰዎች ልትኖሩ ትችላላችሁ አይደለ? ከፊሎች ደግሞ የክርስቲያኖች እምነት ምን እንደሆነ ተምረን እያወቅን ነው አይደለ? እነሱ እንኳን ምንድን ነው የሚሉት? አዳም ተሳሳተ፣ ከዛስ ከልጅ ልጅ ተወልጄ አድንሃለሁ አለው እንጂ የሚሉት ማለት ነው። አዳምን ኢየሱስ ነው የፈጠረው እንኳን ብለው ያውቃሉ? ያውቃሉ? አያውቁም። ዛሬ ሰዎች ምን ይላሉ? እዚህ ቃጥባሬ የሚባል ቦታ ጉራጌ ክልል ማለት ነው። እዛ ውስጥ ያለ የሼክ ኢሳ ልጅ የቃጥባሬዎች ልጅ አቡልጀበል የተባለው እጁ ላይ እኮ ጥቁር ምልክት ያለበት የአደም ጭቃ ነው እጁን ያጠቆረው ይላሉ። እመለስበታለሁ። አንድ ላይ ነው መልስ የምሰጠው። ቀጠሉና ምን አሉ? ያም አይነት እኮ ነው የሚታየው በእግሩ አሉ። እግሩ ላይ ደግሞ የሚታይ ሌላ ጥቁር ምልክት አለ። ዋና ረጋጭ ነበር፣ ደባልቆ አፈር ሆነ። ጌታዬ ሽሊላ በእጁ ያደረገው ሙልኩ አቡልጀበል ግርማ አለው ለመልኩ አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። የአደምንም ጭቃ በእግሩ ያቦካው ማን ነው እያሉ ነው? አቡልጀበል የተባለው ግለሰብ። ስለዚህ አላህ ምን አላቸው? እሺ አሁን ደግሞ እስቲ ለእናንተ ላድርገውና ጥያቄውን ከቁርአን ከሐዲስ ይሄንን ከእስልምና የሚጋጭ አረፍተ ነገር ምን መልስ ይኖረናል? እስቲ መልስ አምጡ፣ መልስ አምጡ። አላህ ሱረቱ ሷድ ላይ ምን አለ? ያ ኢብሊስ አለው፣ አንተ ሰይጣን ሆይ ما منعك ምን ከለከለህ أن تسجد ከመስገድ لما خلقت ለፈጠርኩት بيدي በሁለት እጆቼ ለፈጠርኩት አደም አላሁ ስብሐነሁ ወተዓላ ነው አይደለ? ዛሬ ግን ሰዎች ይኸው ምን እያሉ ነው? ቀጥታ የሽርክ ስንኝ እየተናገሩ የክህደት ስንኝ እየተናገሩ አደም አለይሂ ሰላም ሲፈጠር ቦታው ላይ የቃጥባሬዎች ልጅ ነበር እያሉ ነው። ክህደት ነው አይደለም?
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንኳን ነበሩ ቦታው ላይ? አልነበሩ። እነ ዒሳ ነበሩ ቦታው ላይ? አልነበሩ። የነ ዒሳ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሁሉም አባት ነበር መጀመሪያ። ከሱም በፊት ደግሞ ምንም አይነት የሰው ልጅ አልነበረም። ከሱ በኋላ ነው የሰው ልጆች የመጣ ነው። ሐታ ሐዋ ስትፈጠር ነቢዩ ሙሐመድ አልነበሩም ሰለላሁ ዐለይሂ ወሰለም። ይሄ እምነታችን ነው። ከዚህ እምነት ውጭም ያለ ክህደት ነው። ጥሩ፣ አንድ እንጨምርና በአላህ ፍቃድ የተቀረውን ለማታ ደርሳችን እናስቀምጣለን። በዘመን ያላችሁ ሳዳቶች አኽያር፣ በዚህ ዘመን ያላችሁ ምርጦች የምትባሉት ቀኝ እጄን ጨብጡኝ ወድቄ እንዳልቀረ። ተመልከቱ እንግዲህ ሰዎች እንዳይወድቁ መከራ ውስጥ እንዳይገቡ ማንን ብቻ ነው መለመን ያለባቸው? አላህ ምን አለ? አመን ዩጂቡል ሙጠረ ኢዛ ደአሁ ወየክሺፉ ሱእ ወየጅዐሉኩም ኹለፋ አልአርድ አኢላሁን ማአላህ። አመን ዩጂቡል ሙጠር፣ ያ ጭንቅ ጥብብ ያለውን ማን ነው መልስ የሚሰጠው? ወየክሺፉ ሱእ፣ መጥፎ ነገርን የሚያስወግደው ማን ነው አለ። ከአላህ ውጭ አለ? የለም፣ አላህ ብቻ ነው። የመንዙማ ባዮቹ ግን ምን ይላሉ? በዘመን ያላችሁ ሳዳቶች አኽያር፣ በዚህ ዘመን ያላችሁት ምርጦች ሆይ ቀኝ እጄን ጨብጡኝ ወድቄ እንዳልቀረ። ሺሊላ ጌቶቼ፣ አርሂቡ ዱስቱር፣ ኑ እናንተ የኔ ጌታዎች፣ ከዛስ እጅ እግር ሰጥቻችኋለሁ። መቼም ያለ እናንተ ሁሉም አያምር። ጉዳዮች ሁሉ እኮ የሚያምሩት በእናንተ ብቻና ብቻ ነው። በእናንተ የሸሸ ምንም አያፍር። አላህ ምን ብሎ ሲያበቃ ፈፊሩ ፈፊሩ ኢለላህ፣ ወደ አላህ ሽሹ ነው ያለው እንጂ ከአላህ ውጭ ወዳሉ አካላት ሽሹ አላለም። ስለዚህ ይኸው መንዙማ ድብቅ መርዝ ያልነው በማስረጃ ነው። አላሁመ ሰሊ ምናምን ብለው ይጀምራሉ። ሰው ዲን ነው ብሎ ጠጋ ሲል እንዲህ አይነቱን ክህደት ያስገቡለታል። በእናንተ የሸሸ ምንም አያፍር፣ ጌቶቼ አትለፉኝ አደቤም ባያምር። ጌቶቼ አላቸው። ከአላህ ውጭ ጌታ ብሎ መጥራት አይቻልም ብለናል አይደል? አይደለ? ጌቶቼ አትለፉኝ፣ አደብ ማለት ስነ ስርዓቴ ባያምርም፣ አደበ ቢስ ስነ ስርዓተ ቢስ ቡልሃ ቂል ማለት ነው። እንደኔ ቢኖር እንደኔ አይነት ሞኝ እንኳን ቢኖር ባሪያ ሲባል ማጥፋት እለት ነው እድር ለናንተ ይገባል ያጠፋን መማሪ ይላቸዋል። ያጠፋን የሚምረው ማን ነው? አላሁ ስብሐነሁ ወተዓላ ብቻ አይደለ? ስለዚህ አላህ ባሪያዎች ሆይ ይሄው በማስረጃ እነዚህ ሰዎች ላይ ያለውን ሽርክ እያየን ነው። ሰዎች ትሉ ይሆናል፣ ሰዎችም ይሏቸዋል። ግን ድምጻቸው በጣም ያምራል የሚሉ ሰዎች አሉ የሉ? አሉ የሉ? ሽርክ ነው ተብሎ በማስረጃ እየተለቀቀባቸው አዎ እቺስ ሽርክ ናት፣ ምን እቺስ ብለህ ታቀላታለህ? ምን እቺስ ብለሽ ታቀያታለሽ? ጀሀነም የምታስገባ ሽርክ ጀሀነም ያስገባ ነው አይደለ? አዎ እሷማ እቺ እኮ ሽርክ ናት። ምን እቺ ብቻ ከ100 ከ200 በላይ ሽርክ የሚያስገቡ ጀሀነም የሚያስገቡ ስንኞች አሏቸው። ይሄን መጠንቀቅ ሲገባቸው ሰዎች ምን ይላሉ? በጣም እኮ ነው ግን ድምፁ የሚያምረው ይላሉ። ዘፋኞች ድምጻቸው ያስጠላል እንዴ? ያው የሸይጣን ስራ ከመስራታቸው ጋር ድምጻቸው ያምራል ስለተባለ ነው አይደለም? ይሄንን ቆሻሻ ዘፈን የሚዘፍኑት የሰዎችን ልብ ለማበላሸት ነው አይደለም? ነው። ስለዚህ በእስልምናችን ላይ በፍጹም ልንደራደር አይገባም። እነዚህንና አምሳያ የሆኑ ግለሰቦችን ሙሉ ለሙሉ ልንርቅ፣ ቤተሰቦቻችንን ልናስጠነቅቅ፣ ስልኮቻችንን ከነሺዳ ከመንዙማ ከሚባሉት ነገሮች በጠቅላላ ልናጸዳ ይገባናል። ምክንያቱም ተውሂድ ታላቁ ሀብታችን ነው። ትልቁ ክስረታችን ተውሂድን በሽርክ ሸጠን ሽርክን የተላበስን ቀን ነው። ሽርክ ደግሞ ትንሿ ሁሉ ስራን ሁሉ ድምጥማጥ ታጠፋለች አታጠፋም? አንዷ ሽርክ ገደል ትከታለች አትከትም ስራችንን በጠቅላላ። ስለዚህ የአላህ ባሪያዎች ሆይ እኛ ትኩረት ሰጥተን ልንጠነቀቅ ልናስብ የሚገባው በምን አይነት መልክ ነው ዲናችንን እየተገበርን ያለ ነው። ዛሬ እነዚህ የሽርክ መንዙማ ባዮች በተለይ አሁን መውሊድ ደርሷል፣ ስራዬ ብለው ክህደቶቻቸውን በጠቅላላ ይዘው ብቅ ብለዋል። እኛም ደግሞ ባላህ ፍቃድ በፍጹም ዝም ልንል አይገባም። በፍጹም በፍጹም ተምረን ልናስተምር የኢስላም መከታዎች፣ የተውሂዳችን መከታዎች ልንሆን ነው የሚገባው። አላህ ካለ ማታ ባላህ ፍቃድ ከሰባተኛው ስንኝ ወይ ከስምንተኛው ስንኝ እናነሳለን። እዛም ውስጥ ያሉ ሽርኮችን ደግሞ እንነጋገራለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።